የመጀመሪያ ጓደኛዬ በጣም ይቀና ነበረ እና ጓደኞቼ ጋር ምናምን ይጠይቃል። Okay፣ እንዲህ ማድረግ እችላለሁ ለካስ። በቃ አላቅም ሲጀመር cheat ማድረግ የሚባል ነገሩን ራሱ ጭራሽ ጭራሽ ነገረኝ። ስለማያምነኝ ተጣላ። ተው cheat አደረኩበት ማለት ነው። Literally በቃ ሌላ ሰው ጋር ሄዳለች ብሎ ስለሚያስብ ሄድኩኝ።
አስተማሪ
Let's break down her words. እስቲ ቃላቶቿን ለመተርጎም እንሞክር። ቅናት ስለሚለው ሌላ ርዕስ ይዘን ሌላ ጊዜ እናወራበታለን፣ ሰፊ ነገር ስለሆነ ማለት። ግን cheat ስላለችው ነገር ሴቶችና ወንዶች cheat የሚያደርጉበት የራሳቸው means፣ የራሳቸው ምክንያት አላቸው። Cheat ቢያደርጉ የትኛው የከፋ ነው፣ የትኛው ደግሞ ቀለል ያለ ነው ብለን ማየት እንችላለን። Cheat አርጉ ብዬ like እያበረታቷችሁ ምናምን ነገር አይደለም። This stupid ass girl ስንት ሰው ማስተዋልን፣ ማስተዋል መሰለኝ ስሟ እንግዲህ፣ በጣም ብዙ ሰዎች ይከተሏታል። ሴትም ወንድም icon ነች፣ ፊት ለፊት ያለች አንድ አርቲስት ነች። ለዛ እቺ ልጅ ለየትኛውም ወንድ red flag ነው መሆን ያለባት። ጭራሽ date ሊያደርጓት የሚገባት አይነት ሴት አይደለችም። ከዚህ በፊትም ሰይፉ ላይ ተጋብዛ ያወራችውን ነገር ታውቃላችሁ። Like abuse ተደርጌያለሁ ምናምን ያለችው ነገር ማለት ነው። ሴት ልጅ እዛ ደረጃ ላይ ከደረሰች ምንም ነገር ታደርጋለች ማለት ነው፣ የራሷን benefit ለማግኘት ስትል። እቺ ልጅ cheating አታቅም እንበል፣ cheat ምን እንደሆነ አታቅም እንበል። ግን like ሴት ልጅ cheat ስታደርግ like cheat literally sex ነው ያደረገችው ነው እንጂ like አወራችሁ ምናምን ከሌላ ሰው ጋር ምናምን ብለን አናየው። የተለያየ አይነት cheat ቢኖሩም ግን እቺ ልጅ ቀጥታ like "I cheated with another guy" ካለች like sex ነው ያረኩት ነው ያለችው literally ማለት ነው። Yeah፣ እና በጣም የሚገርመው ነገር ከመሬት ተነስታ አይደለም cheat ያደረገችው ወይ ደግሞ ልጁ አይምሮ ውስጥ ስለሚያስ በጣም የሚገርመው የደደብነት ጥጉ አንደኛ ጥፋቷን ያለማመኗ። ሹፉ እንዲህ ማድረግ እኮ ትችል ነበረ። በቃ ልጁ insecure ነው፣ ለእኔ የሚሆን relation ውስጥ አይደለሁም ያለሁት፣ እንደዚህ የማያምነኝ ከሆነ move on ማድረግ ትችላለች። ከዛ relationship ወጥታ ራሷን የተሻለ relationship ውስጥ መክተት ማስገባት ትችል ነበር። Instead ምንድን ነው ያደረገችው? Cheat ነው ያደረገችው ልጁን ለመጉዳት ስትፈልግ ማለት ነው። ግን እንደዛ አይደለም ታሪኩ። ታሪኩ ምናልባት ስለማትታመን ይሆናል ልጁ የማያምናት። የእሷ ብቻ አይደለም፣ አብዛኞቹ ሴቶች ያጠፉትን ጥፋት አያምኑ። Foolish የሆነ የህፃን ስራ ነው የሚሰሩት። እቺ ልጅ እኮ ከ relation ወጥታ ህይወቷን መቀጠል ትችላለች። ራሷን የተሻለ ሰው ማድረግ ትችል ነበረ። ግን instead cheat አርጋ ማንን ለማዋረድ ነው? Even በጣም cheat የማረጋቸው ነገር የሚገርመው ሴቶች ማለት ነው cheat ሲያደርጉ ልጁላ ወልደው የመጀመሪያ boyfriend ኣቸውን ሊያስቀኑ ሁላ ይፈልጋሉ፣ or ሊያናዱ ይፈልጋሉ። ልጅ ወልዶ like እንዲህ አይነት revenge ድረስ የሚሄዱ ናቸው። Cheat አታውቅም እንበል እቺ ልጅ፣ ልጁ ግን ስላለ አይደለም። Cheat ካረገችው ሰው ጋር ሴት ልጅ ከመሬት ተነስታ cheat አታረግም። Backup plan ኗ ከሆነ ሰው ጋር ታወራ ነበረ። Emotionally connect ሆነዋል። ስልክ ይደዋወላሉ፣ chat ያደርጋሉ። Or አንድ ሁለቴ ሶስቴ ተገናኝተው ይሆናል። የተወሰነ ብቻ emotionally connect አድርጓል። ሚስጥር ተነጋግረዋል። ሴት ልጅ ከማንም ወንድ ጋር ዝም ብላ ተነስታ ልተኛ አትችልም፣ bar lady ካልሆነች በስተቀር። ለዛ እቺ ልጅ cheat ካረገችው ሰው ጋር emotionally connect ሆናለች። ያ ማለት የመጀመሪያዋን boyfriend already ጠልተዋለች። ምንም ይሁን፣ ጥሩ ሰው ይሁን መጥፎ ሰው ይሁን ጠልተዋለች። ከዚህኛው ጋር cheat አድርጋለች ማለት ነው። ይኸውላችሁ ወንድ ልጅ cheat ሲያርግ ከማንም ሰው ጋር cheat ያርግ ወንድ ልጅ ወደሚያፈቅራት ግን ሚስቱ or girlfriend ኡ ተመላሽ ነው፣ ይመለሳል። ከማንም ጋር emotionally connect አይሆንም። ሴት ልጅ cheat ስታደርግ በጣም የከፋ ነው። ጥላችኋት ይሉ ምንም እዝነት የለውም። ሴት ልጅ cheat ካረገችባችሁ even ለምን 20 ዓመት ምናምን ያገባችኋት ሚስት አትሆንም? ፍቷት። ይኸውላችሁ ሴት ልጅ እንደ ህፃን ነች። አንዴ cheat ካረገችብህ በኋላ ማለት ነው ለአንተ ያላት ፍቅር ሙሉ ተሟጦ አልቋል brother። ለዛ ምንድነው ማድረግ ያለብህ? ማስወገድ ነው ያለብህ። ቀጥታ ከህይወት ማስወጣት አለብህ። ወንዶች ከሴት ጋር emotionally connect አትሁኑ። ይኸውላችሁ እነሱን emotionally connect ማድረግ ትችላላችሁ። እናንተ ግን እነሱ ላይ ልጥፍ ብላችሁ emotionally connect አትሁኑ። ይኸውልህ እቺ ልጅ ያደረገችው ነገር ሌላ ነገር የለም። በጣም foolish የሆነ cheating ን እንደ ትልቅ ነገር፣ ወንድ ልጅ cheat ሲያደርግ እንደነገርኳችሁ ተመላሽ ነው፣ ይመለሳል። ያ ማለት ደግሞ ወንዱ cheat ማድረጉ it's okay እያልኳችሁ አይደለም። No, it's not okay። ሴት ልጅ cheat የሚያደርግን ሰው ሳይሆን cheat ሊያደርግ የሚችልን ወንድ ነው የምትወደው። Cheat የሚያደርግባትን ወንድ አይደለም።
Cheat ግን ሊያደርግ የሚችል ወንድ ትወዳለች በጣም። አብዛኛው ጥሩ የሚባሉ ወንዶች፣ good guys የሚባሉ ወንዶች በትዳር የሚሆን በ relationship የሚሆን cheat የማድረግ እድል የላቸውም፣ choice የላቸውም። እሷ ብቻ ነች በህይወታቸው ውስጥ ያለ። እዛ እሷን እላይ ሰቅሎ ያያዋታል። ከእሷ ውጭ date ያደረጉት ሰው የለም። Like ይንከባከባታል እንደ diamond ማለት ነው። ይሄንን እሷ ታውቃለች። እዛ እነዚህን ወንዶች አትፈልግም። እሷ የምትፈልገው like በስርዓት treat የማያረጋትን treatment ይፈልጋሉ። በእርግጥ ሴቶች ግን ይሄ እሷ እንደምትፈልገው የሚሰጣትን ወንድ አይደለም treatment። አበባ ስለምትወድ ሁሌ አበባ የሚያመጣላትን ወንድ አይደለም የምትፈልገው። In opposite የማያመጣላትን፣ በራሱ ጊዜ ደስ ብሎት ይዞት የሚመጣ፣ እሷ ስላለች ሳይሆን ይዞት የሚመጣው። ለዛ እነዚህ good guy ኦች always finish last። Good guys ኦች አይሳካላቸውም። ጥሩ ወንዶች just reality ነው። ምድር ላይ ያለ ነገር ነው እያወራን ያለ ነው። ሴት ልጅ cheat ስታደርግ በጣም የከፋ ነው። Excuse አያስፈልገውም ጥሎ ለመሄድ እሷን ማለት ነው። በቃ ቻው bye ነው ማለት ያለብህ። የፈለገ ሰው ትሁን። ይኸውላችሁ ጥፋቷን ያለማመኗ ልጁ ላይ መደፍደፏ፣ like እሱ እኮ አይምሮ ውስጥ ምን እንደሚያስብ ታውቃለች ይቺ ልጅ። ሴት ልጅ እንደዚህ ነች በባህሪዋ። አንተ እንደዚህ አስበህ ሊሆን ይችላል ብላ ጥፋት የምታጠፋ ሰው ነች። ይኸውላችሁ እናት አባቶቻችሁ ማለት ሴት ልጅ አክብሩ፣ ሴት ልጅ ጻድቅ ነች፣ ሴት ልጅ በቃ angel እንደሆነች ምናምን ብሎ የነገራችሁ ድሮ ሊሆን ይችላል። No, no፣ አሁን ግን 21 century እንደዛ አይነት ሴት የሚባል ነገር የለም። They play games, you gotta play the game። ሁሌም ነው game ኡ የሚጫወቱት። Game ኡ ማሸነፍ መቻል አለብህ። የእነሱን game አንተ መጫወት መቻል አለብህ። እነሱ ማወቅ የለባቸውም የእነሱን game እንደምትጫወት። ለምሳሌ እቺ ልጅ cheat ያደረገችበት አንደኛው ምክንያት bored ስለደበራት ነው። የመጀመሪያው boyfriend like fun የሆነ guy አይደለም። መጥፎ ሰው ሆኖ እኮ አይደለም፣ ጥሩ ሰው ነው፣ ግን social circle የለውም። ጓደኞች ላይኖረው ይችላል። የሚሄድበት ብዙ ቦታ የለውም። በቃ ጥሩ ሰው የምትሉትን አይነት ወንድ ነው ይሄ ወንድ ሊሆን የሚችለው። ያኔ bored ይሆናል። ድራማ የለውም። የሆነ ጥል የሚፈጠርበት ነገር አይደለም። ሁሌ ይንከባከባታል፣ ሁሌ treat ያረጋታል። ከእንዲህ አይነት ወንድ ጋር ይደብራታል። እሷ ብቻ አይደለም፣ እያንዳንዱ ሴት ነው። ለዛ ድራማ ይፈልጋሉ። ያንን ድራማ መፍጠር አለባችሁ እናንተ። Reality ነው። እኔ ከማስተዋል ምንም ችግር የለብኝም። ከእያንዳንዱ ሴት ምንም ችግር የለብኝም። ከወንዱ ነው ችግር ያለብኝ። እንዴት treat እንደምታረጋቸው ማወቅ አለብህ። ሚስት ለምን አትሆንም? شوف፣ እች ልጅ cheat ካረገች ጥለሃት መሄድ አለብህ። በጣም የሚያስጠላው ነገር ከዚህ በፊት እንደዚህ የሆነ ሰው አውርቷችሁ ቢሆን ኖሮ ማለት ነው ውሸት ሊመስል ይችላል። No፣ ይኸው አሁን እኮ ሴቶቹ እራሳቸውን እያጋለጡ ነው። እኛ አይደለም፣ ሴቶቹ ራሳቸው እያጋለጡ ነው። ጥሩ ሰው እንዳልሆኑ፣ ቤተሰቦቻችሁ እንደነገሯችሁ ጥሩ ሰው እንዳልሆኑ ይኸው ራሳቸውን እያጋለጡ ነው። Cheat ማድረግ it's okay፣ ለእኛ እንደፈለግን መሆን እንችላለን። ይህንን ነው እያየን ያለ ነው። Thanks to TikTok ማለት ነው ያለብን። Thanks to social medias for revealing the secrets, right? ሚስጥሩን በማባከኑ social media ን ልናመሰግን ነው የምንወደው። ለዛ ስለ cheating በቀጣዩም ሌላ ነገር እንሰራበታለን እና በቅናት case እሷ ያነሳችው አለ። በቀጣዩ ቪዲዮ የእሷ ቪዲዮ ላይ ብቻ ረዘም አድርጌ ለመስራት እሞክራለሁ። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን አትርሱ። ቻናላችንን አበረታቱ። ወንዶች ታበረታቱን የተሻለ ነው። እንወዳችኋለን በጣም። ቻናላችን የእናንተን like፣ subscribe ምናምን ይፈልጋል የተሻለ ቪዲዮዎች እንድንሰራ እና አበረታቱ እንላለን ማለት ነው። Thank you.